ሻሎም ቅዱሳን፣ እንዴት ናችሁ? የእግዚአብሔር ሰላምና ጸጋ ባላችሁበት ስፍራ ሁሉ ይብዛላችሁ። እኔ ወንድማችሁ አገልጋይ ፍራኦል ነኝ። ዛሬ ከኔ ጋር የእግዚአብሔርን ቃል እንማማራለን። ይህንን ቪዲዮ like በማድረግ ጀምሩ። አሁን ወደ እግዚአብሔር ቃል እናልፋለን። ዛሬ የምንማረው ስለ ጸሎት ነው። ሶስት ነገሮችን እናያለን። ጸሎት ማለት ምን ማለት ነው የሚለውን፣ የጸሎት ተግዳሮቶችን እናያለን። የጸሎት መልሶቻችን የሚዘገዩበትን ምክንያትና መፍትሄውን እናያለን ማለት ነው። ስለዚህ እስከ መጨረሻው ድረስ አብራችሁ ከቆያችሁ እነዚህን ነገሮች እናያለን። ጌታ ኢየሱስ ዘመናችሁን ይባርክ። ቀጥታ ወደ ቪዲዮ። ጸሎት ማለት ምን ማለት ነው ከሚለው እንጀምራለን። መጽሐፍ ቅዱስ ስለ ጸሎት ብዙ ያወራል። የቀድሞ አባቶቻችን ከዘፍጥረት ጀምሮ እስከ ራእይ ድረስ ያሉ አባቶቻችን ጸሎት በመጸለይ ይታወቃሉ። የእግዚአብሔርን ፊት ይፈልጋሉ። በጸሎት ወደ እግዚአብሔር ይቀርባሉ። ጸሎት ማለት ምን ማለት እንደሆነ ልንገራችሁ። ጸሎት analog አይደለም፣ dialogue ነው። አንድ ሰው ከአንድ ሰው ጋር ቁጭ ብሎ የሚያወራ ከሆነ ያ ነገር dialogue ነው፣ analog አይደለም። ያ ሰው ብቻውን አይደለም የሚያወራ፣ ከዛኛው ሰው ጋርም ይመላለሳል፣ ያዳምጣል፣ ይናገራል። ስለዚህ ጸሎት dialogue ከሆነ የብዙ ሰዎች ችግር ደግሞ ምንድን ነው ካላችሁኝ፣ ጸሎትን analog ነው የሚያደርጉት። ማለትም ብቻቸውን አውርቶ ነው የሚነሱት። በእግዚአብሔር ፊት ይቀርባሉ። አዎ ይቀርባሉ። ነገር ግን ከዛች ሰዓት አንስቶ እግዚአብሔር ጋር ቀርበው ችግራቸውን ተናግረው ውስጣቸው ያለው የሞላውን ነገር አራግፈው ይነሳሉ። እንደዛ ግን አይደለም ጸሎት። ጸሎት ማለት ወደ እግዚአብሔር ፊት ቀርበን የምንፈልገውን ነገር ተናግረን እግዚአብሔር የሚፈልገውን ነገር ለእኛ የሚናገርበት መንገድ ነው። እግዚአብሔር ያወራል፣ ይናገራል። ለምን? እኛ ልጆቹ ስለሆነ። የእግዚአብሔር ልጆች እንደሆንን ደግሞ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይላል። እግዚአብሔር ያቀናል። ለምን? ልጆቹ ስለሆነ። በጎቼ ድምፄን ይሰማሉ ካለ እኛ የእግዚአብሔር በጎች ነን፣ የእግዚአብሔር ልጆች ነን። የእግዚአብሔር ልጅ ከሆንን ደግሞ የእግዚአብሔርን ድምፅ የመስማት መብት አለን። አንድ ልጅ ከአባቱ ጋር እንደሚያወራው ሁሉ እኛም ከአባታችን ከእግዚአብሔር ጋር የማውራት መብት ተሰጥቶናል። ይህ በአዲስ ኪዳን ውስጥ እንደ ብሉይ ኪዳን even አይደለም። መንፈስ ቅዱስ በእኛ ውስጥ ነው የሚኖረው። ስለዚህ የሆነ የምንለፈው ልፋት የለም። መንፈስ ቅዱስ በውስጣችን ነው። አምላክ በውስጣችን ነው። Communicate እንድናደርገው ተሰጥቶናል። ስለዚህ ጸሎት ማለት ምን ማለት ነው ያለውን፣ ጸሎት dialogue ነው ካልን ብዙ ሰዎች ችግራቸው ጥያቄያቸውን ተናግረው ያለባቸውን ጥያቄ ሁሉ ተናግረው ይነሳሉ። ያ ነገር ግን ስህተት ነው። ከተናገሩ በኋላ የእግዚአብሔርን ድምፅ ማዳመጥ ያስፈልጋል። እግዚአብሔርም ስለሚናገር፣ ምክንያቱም አምላካችን ይላል መጽሐፍ ቅዱስ የሚናገር፣ የሚሰማ፣ የሚዳስስ አምላክ። ስለዚህ የሚናገር አምላክ እንዳለው ሰው ነው መጸለይ ያለብን። ስንጸልይ ከአባታችን ጋር እያወራን ነው። ሸክማችንን ሁሉ በፊቱ አራግፈን እርሱ ደግሞ ስለኛ ያለውን ሐሳብ ተቀብለን የምንወጣበት place ነው ማለት ነው። ስለዚህ ጸሎት ከእግዚአብሔር ጋር የምንገናኝበት ትልቁ መንገድ ነው። ጸሎት መጸለይ የምንችለው አንዳንድ ሰው ተንበርክኮ ይጸልያል፣ አንዳንዱ ቆሞ ይጸልያል፣ አንዳንዱ እየተራመደ ይጸልያል። እሱ መልካም ነው። ነገር ግን እግዚአብሔር ትክክለኛ ጸሎት ብሎ የሚያስበው ከልብ የሆነ ጸሎት ነው። ከልባችን የምንጸልየው ነው። ምክንያቱም ሰው በልቡ ውስጥ የሞላውን ነው የሚናገረው ይላል መጽሐፍ ቅዱስ። ስለዚህ ልባችን ውስጥ የሞላው ነገር የእግዚአብሔር ፍቅር፣ የእግዚአብሔር ሐሳብ፣ የእግዚአብሔር ቃል ከሆነ እንደ እግዚአብሔር ቃል የምንጸልየው ጸሎት ነው ምላሽ የሚኖረው። የእግዚአብሔር ቃል የሌለበትን ነገር እግዚአብሔር አይቀበለውም። ለምን? እንደ ቃሉ ስላልጸለይን ማለት ነው። ስለዚህ ቁጭ ብላችሁም ተንበርክካችሁም እየሄዳችሁም ብትጸልዩ ምንም ችግር የለም። ነገር ግን ከልባችሁ ይሁን፣ ከልብ የሆነ ጸሎት። መጽሐፍ ቅዱስ ሲናገር ሐዋርያትንም አይታችሁ ከሆነ ሁሉም በአንድ ልብ ሆነው ሳሉ ይላል፣ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ እያለ ይቀጥላል። ስለዚህ ሁሉም በአንድ ልብ እያሉ ማለት አንድ ልብ ሆነዋል። መንፈስ ቅዱስ ደግሞ ሰዎችን ልብ ይፈልጋል። አንድ ልብ ስንሆንለት መንፈስ ቅዱስ ወደኛ ሕይወት ለመምጣት access ያገኛል። በር እየከፈትንለት ነው ማለት ነው። ስለዚህ ጸሎት ስንጸልይ ከልባችን መሆን አለበት። ከልብ እግዚአብሔርን ተርበን፣ ከልብ እግዚአብሔርን ፈልገን፣ እሱን አሁን ሶስቱን በኋላ ላይ እናያቸዋለን። አሁን ግን የጸሎት ተግዳሮቶች ምንድን ናቸው የሚለው እናያለን። መጽሐፍ ቅዱሳችንን እናወጣለን። ዮሐንስ ምዕራፍ 10 ቁጥር 10 እንደዚህ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል ጌታ ኢየሱስ። ስለዚህ ጌታ ኢየሱስ እዚህ ጋር እየተናገረ ያለው ሌባው አለ ሊሰርቅ ሊያርድ ሊያጠፋ መጣ ይላል። ሌባው ሊሰርቅ ነው ሲል ምንድን ነው የሚሰርቀው ብላችሁ መጠየቅ ያስፈልጋችኋል። ሌባው የሚሰርቀው ነገር አለ። ከክርስቲያኖች ሕይወት የሚፈልገው ነገር አለ። ምክንያቱም ሌባ ስለሆነ ማለት ነው። ሌባ ይለዋል መጽሐፍ ቅዱስ። ሌላ part ላይ ማየታችሁ ከሆነ መጽሐፍ ቅዱስ ማርቆስ ምዕራፍ 4 ቁጥር 14 እስከ 15 ድረስ እንዲህ ይላል፣ ዘሪው ቃሉን ይዘራል፣ ቃልም በዘራበት መንገድ ዳር የሆኑት እነዚህ ናቸው። በሰሙ ጊዜም ይላል ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስደዋል ይላል። ስለዚህ ብዙ ሰዎች ቤተክርስቲያን ላይ ማየታችሁ ከሆነ ሰዎች የእግዚአብሔርን ቃል ይካፈላሉ። አንድ የእግዚአብሔር አገልጋይ የእግዚአብሔርን ቃል ሲያስተምር ይማራሉ፣ ይቀበላሉ፣ ቁጭ ብሎ ይማራሉ። ነገር ግን አንዳንዱ ልክ ከቸርቹ እንደወጣ ትምህርቱን ይረሷል። አንዳንዱ ደግሞ ከአንድ ቀን በኋላ ይረሷል። አንዳንዱ ደግሞ ከ3 ቀን በኋላ ይረሷል። ለምን? እነዛ ሰዎች ያ ቃል ከነሱ ጋር ስላልተዋህደ ሰይጣን ከልባቸው ላይ ይወስደዋል ይላል። ለምን? ህይወታቸውን ስለሚቀይር። ይህ የእግዚአብሔር ቃል የሰዎችን ህይወት ይቀይራል። ስለዚህ ህይወታችሁ እንዳይቀየር ሰይጣን የሚያደርገው እናንተ ላይ የተዘራውን የእግዚአብሔርን ቃል መስረቅ ነው ስራው። ይሰርቃል እየመጣ ከእናንተ የማይፈልገው ነገር እንድትጸልዩ አይፈልግም። የእግዚአብሔር ቃል በውስጣችሁ እንዲኖር አይፈልግም። ስለዚህ በእግዚአብሔር ላይ የተናገራችሁን፣ የተማራችሁን፣ understand ያደረጋችሁን እናንተ ውስጥ የገባው ቃል ከእናንተ ጋር ሳይዋሃድ አጋንንት ትልቁ ስራው ከሰዎች የእግዚአብሔርን ቃል መውሰድ ነው። ከልባቸው ላይ ይወስዳል ይላል። ስለዚህ ምንድን ነው ማድረግ ያለብን? መጽሐፍ ቅዱስም ደግሞ detail ይናገራል። ዳንኤል መጽሐፍ ላይ ማለት ነው። እሱንም ዳንኤል ምዕራፍ 10 ቁጥር 12 እናውጣለን የእግዚአብሔርን ቃል። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ ይላል። ከዛስ ቁጥር 13 እንደዚህ ይላል፣ በደንብ አዳምጡ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገስታት ጋር በዚያ ተውኩት ይላል። ዳንኤል እየጸለየ ነበር ይላል መጽሐፍ ቅዱስ። ዳንኤል ምንድነው? መጀመሪያ ቀን ነው ጸሎቱ መልስ የተሰማው። ለምን? ልቡን በአምላኩ ፊት አዋርዶ በመጸለዩ፣ በእግዚአብሔር ፊት ልቡን አዋርዶ እሱ ደካማ እንደሆነ አውቆ ከልብ የሆነ ጸሎት ሲጸልይ እግዚአብሔር ጸሎቱን መልሶለታል already። ነገር ግን መንፈስ ዓለም ላይ የጸሎቱ መልስ ተያዘበት ይላል። ስለዚህ ገብርኤል እዚህ ጋር መጥቶ ሲናገረው ጸሎትን ወደ አንተ ይዤ እንዳልመጣ መሃል ላይ ተገዳደረኝ አለ። ለምንድን ነው የተገዳደረው ካላችሁኝ፣ ዳንኤል ጋር ይህ መልአክ ከመጣ መልሱን ይዞለት ስለሚመጣ ዳንኤል ያንን ጥበብና ማስተዋል ከተቀበለ መልአኩ ይዞለት የሚመጣው ዳንኤል የጠየቀው ጥያቄ ከተመለሰለት ምድሪቱ እንደምትቀየር ያውቃል። በዛ ነገር ውስጥ የሰዎች ጥያቄ ሁሉ መልስ እንደሚያገኝ ያውቃል። ስለዚህ ሕይወቱ እንዳይለወጥ የእርሱ ነገርም ከፍ እንዳይል ስለሚፈልግ መልሱን ነው ማዘግየት የፈለገው። ትልቁ በክርስቲያኖች ሕይወት ውስጥ ሰይጣን የሚያደርገው ምን እንደሆነ ታውቃላችሁ? አብዛኛውን ክርስቲያን የሚጸልየውን ክርስቲያን ጸሎቱን እንዲዘገይ ያደርገዋል። ትልቁ የሰይጣን ስራ ሰዎችን ማዘግየት ነው። ማዘግየት ደግሞ በሰው ህይወት ውስጥ በጣም ሰዎች የሚጠሉት ነገር ጸሎታቸው ሲዘገይ ነው። እግዚአብሔር አልመለሰልኝም፣ እግዚአብሔር እንደዚህ አድርጎኛል፣ እግዚአብሔር እንደዚህ ብለው ብዙ ሰዎች ያማርራሉ። ምሬት ደግሞ ጥሩ ነገርን አይጎትትም። ምሬት ለሰይጣን በር ነው የሚከፍተው። ለምን ካላችሁ መጽሐፍ ቅዱስ የምትማረሩ ከሆነ እግዚአብሔር እምነትን ነው የሚፈልገው ከሰዎች ውስጥ። ምሬት ከሆነ ግን ለእግዚአብሔር ሳይሆን ለሰይጣን በር እየከፈታችሁለት ነው። ስታማርሩ እግዚአብሔር ላይ እየተቆጣችሁ ነው። ስለዚህ ሰይጣን ደግሞ ያን advantage ይጠቀምና ወደ ሰዎች ህይወት የመግባት advantage ያገኛል። የሰዎችን ህይወታቸውን፣ ነገራቸውን ይመታባቸዋል። ስራ ከሆነ ስራቸውን ይመታል። By the way ልንገራችሁ፣ ሰይጣን በሰው ህይወት ውስጥ የማይፈልገው ነገር ሰው ከአምላኩ ጋር እንዳይነጋገር ነው። ሰው ከእግዚአብሔር ጋር ጊዜ እንዳያሳልፍ ነው። ሰው እንዳይጸልይ ነው የሚፈልገው። ለምን ካላችሁኝ ጸሎት ውስጥ ትልቅ ኃይል ስላለ ማለት ነው። አንድ ሰው እየጸለየ አይደለም ማለት ለሰይጣን ምቹ ነው።
የሚጸልይ ሰው ግን ለሰይጣን አደጋ ነው። ለሰይጣን በጣም መጥፎ ሰው ነው። Against ነው ከሰይጣን። ስለዚህ ሰዎች እንዳይጸልዩ ነው የሚፈልገው። እናንተ መጸለይ ስትጀምሩ ምን እንደሚያደርግ ልንገራችሁ። አንድ ሰው እየጸለየ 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 ሲመጣ ሰይጣን የሆኑ ነገሮችን ይመታበታል። ለምሳሌ አንድ ሰው ተማሪ ከሆነ ትምህርቱን ይመታበታል። ለምን? ጸሎቱን እንዲያቆም። ጸሎቱን አይደለም የሚመታው፣ ጸሎቱን መምታት አቅም አይችልም። ነገር ግን ትምህርቱን ይመታል። አንዳንዱ ስራውን ይመታል። አንዳንዱ ደግሞ የሆነ ፋይናንሱን ይመታል። ከዛ በኋላስ ወደዛኛው ነገር ትኩረቱን ሲያደርግ ይሄኛውን ነገር ያስጥለዋል ማለት ነው። ገብቷችኋል? ጸሎታችሁ ላይ focus አድርጋችሁ ካላችሁ ያኛውን ነገር ይመታዋል። ለምሳሌ መጽሐፍ ቅዱስ ሲናገር እንደዚህ ይላል እኮ፣ ጴጥሮስም ይላል ታንኳ ላይ እየሄደ ነበር። ከታንኳው ላይ ወርዶ ጌታ ኢየሱስን አንተ ከሆንክ ጥራኝ አለ። ጌታ ኢየሱስም ና አለኝ ይላል። ና ባለው ቃል ላይ እየሄደ እያለ መሃል ላይ ይላል ከኢየሱስ ላይ focus ኡን አንስቶ ወጀቡን ማየት ሲጀምር፣ ሌሎች ታንኳዎችን ማየት ሲጀምር መስመጥ ጀመረ ይላል መጽሐፍ ቅዱስ። ስለዚህ focus ኣችሁን ከኢየሱስ ላይ ካነሳችሁ መስመጥ ነው የምትጀምሩት። ይህንን ሚስጥር ስለሚያውቅ ነው ሰይጣን ከኢየሱስ ላይ፣ ከጸሎታችሁ ላይ፣ ከመንፈሳዊ ሕይወታችሁ ላይ ትኩረታችሁን እንድታነሱ ያደርጋል። ያ ትኩረታችሁ ከተነሳ መስጠም ነው የምትጀምሩት። ሌላ ነገር ላይ ትኩረታችሁን ካደረጋችሁ፣ ዓለማዊ ነገር ላይ የእናንተን ትኩረት ካደረጋችሁ መስጠም ነው የምትጀምሩት። በመንፈሳዊ ሕይወታችሁ መድከም ይጀምራል፣ መመታት ይጀምራል። Everything የእናንተ ሕይወት ችግር ውስጥ ይገባል ማለት ነው። ለምን? ጸሎት የሁሉም ነገር ኃይል ስለሆነ ማለት ነው። ሕይወት መንፈሳዊ እንደሆነ ሁላችንም እናውቃለን። ምክንያቱም ይሄ የሚታየው ዓለም ከማይታየው ዓለም ነው የመጣው። ስለዚህ የማይታየውን ዓለም መቆጣጠር ስንጀምር ይሄኛው ዓለምም ይገዛልናል። መንፈሳዊ ዓለም ላይ ገዢ ከሆናችሁ ይሄኛው ዓለም በግድ ነው የሚገዛላችሁ። ለምን? መንፈሳዊው ዓለም ላይ ገዢ ስለሆናችሁ ማለት ነው። ስለዚህ በህይወታችሁ ውስጥ ማድረግ ያለባችሁ እነዚህን ነገሮች ካየን ምንድን ነው ማድረግ ያለብን ካላችሁ መጽሐፍ ቅዱስ ቅድም እንዳልኳችሁ ዳንኤል መጽሐፍ ላይ አዘገየኝ ይላል። አዘገየኝ ይላል መጽሐፍ ቅዱስ። ስለዚህ መልስን ወደ አንተ ይዤ እንዳልመጣ 21 ቀን አዘገየኛል። ለ21 ቀን ካዘገየው በኋላ ይኸው ስሙኝ፣ ሰይጣን ብዙ ጊዜ ምን እንደሚያደርግ ልንገራችሁ። ለምሳሌ አንድ ሴት በ25 ዓመት ማግባት እያለባት በ40ና በ50 ዓመት እንድታገባ ካደረጋት አዘግይቷታል ማለት ነው። ምንም ጥቅም የለውም። ከዘገየ በኋላ ያ ነገር እጃችሁ ከገባ ምንም በቃ አቅም የላችሁ። ለምን? ያችን ሴት ይዋት ከሰዎች የእግዚአብሔርን ቃል መውሰድ ነው፣ ከልባቸው ላይ ይወስዳል ይላል። ስለዚህ ምንድን ነው ማድረግ ያለብን? መጽሐፍ ቅዱስም ደግሞ detail ይናገራል ዳንኤል መጽሐፍ ላይ ማለት ነው። እሱንም ላንብብላችሁ። ዳንኤል ምዕራፍ 10 ቁጥር 12 እናውጣለን እግዚአብሔርን ቃል። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን። ይኸው 25 ዓመት ላይ ያቺ ሴት ማግባት እያለባት 40 ዓመት ላይ ካገባች ልጅ የመውለድ chance የላት። ሰይጣን ትልቁ target ኡ ማዘግየት ነው ብያቸዋል። ስለዚህ 40 ዓመት ላይ መውለድ ስለማትችል ሰይጣን ትልቅ ስራ ሰርቷል ማለት ነው። ስለዚህ በሰዎች ህይወት ውስጥ ማዘግየትን ነው የሚያመጣው። በደንብ ስሙኝ። እንደውም አንድ ሚስጥር ልንገራችሁ። ጠንቋዮች ጋር አይታችሁ ከሆነ ጠንቋዮች ብዙ ጊዜ ምን እንደሚያደርጉ ልንገራችሁ። አንድ ሰው ጠንቋይ ጋር ሄዶ ልጅ ከፈለገ ልጅ እንዲኖረኝ እፈልጋለሁ ብሎ ለጠንቋይ ይነግረዋል። ጠንቋዩም ይሄን ይሄን ነገር አድርግ ልጅ ታገኛለህ ይለዋል። ልጅን ታገኛለህ ይለዋል። ከዛ ያንን principle ተከትሎ ያንን ነገር ሲያመጣ ጠንቋዩ ልጅ ይሰጠዋል። ጠንቋዩ ከየት አምጥቶ ነው ልጅ የሚሰጠው? መጽሐፍ ቅዱስ ሲናገር እኮ ልጆች የእግዚአብሔር ስጦታ ናቸው ይላል። ጠንቋይ ከየት አምጥቶ ነው ስጦታን ልጅን መስጠት የሚችለው? Understand አድርጋችሁኛል? ልጆች የእግዚአብሔር ስጦታ ናቸው ከተባለ እግዚአብሔር ብቻ ነው ልጆችን gift አድርጎ መስጠት የሚችለው። ሰይጣን ምንም ሊሰጥ አይችልም። ያ ማለት ምን እንደሚሆን ልንገራችሁ። መንፈስ ዓለም ላይ አንዳንድ ሰዎች መጸለይ ይጀምሩና መጸለይ ይጀምራሉ። ተንበርክከው ሲጸልዩ እግዚአብሔር ለጸሎታቸው መልስ ይሰጣቸዋል። ነገር ግን ጸሎታቸውን መልስ ሲሰጣቸው መሀል ላይ ጸሎታቸውን እንዲያቋርጡ ያደርጋቸዋል።
ጸሎታቸውን ካቋረጡ ጠይቀዋል እኮ፣ እግዚአብሔርን መልሶታል። ነገር ግን መሀል መንገድ ላይ ስለሚቀር በዛ ሰዓት ላይ መንፈስ ዓለም ላይ ያሉ መናፍስቶች ያንን የተለቀቀውን ከእግዚአብሔር የተለቀቀውን የጠየቁትን ጥያቄ ይሰርቅባቸዋል፣ ይወስድባቸዋል። ምክንያቱም መጽሐፍ ቅዱስ ሲናገር ዳንኤልን ተቋቋመኛል። ለምንድን ነው የሚቋቋመው? መቋቋም ምን አስፈለገው? ምን ሊያደርግ ነው የሚቋቋመው? ከእጁ ሊነጥቀው ስለፈለገ። ገብቷችኋል? ሰይጣን የሆነ ነገር መውሰድ ከፈለገ መጀመሪያ ከዛ ሰው ጋር ነው መታገል ያለበት። መጽሐፍ ቅዱስ ላይ አይታችሁ ከሆነ ያዕቆብም እኮ ካልባረከኝ አልለቅህም አለ። አልለቅህም ስላለው ነው የባረከው። ምክንያቱም በረከቱ ያለው ያ መልአክ ጋር ነው። ስለዚህ ሰይጣን ምን እንደሚያደርግ ነግሬያችኋለሁ አይደል? በዛ ሰዓት ይሰርቅባቸውና ምን ያደርጋል? የዚህኛው ሰው ጸሎት አልተመለሰም አይደለም። ብዙ ሰው ይጠይቃል፣ እግዚአብሔርም ይመልሳል። እግዚአብሔር ልጅ ብላ አንድ ሴት እግዚአብሔር ሆይ ልጅ እንድሰጠኝ እፈልጋለሁ ብላ ከጸለየች እግዚአብሔር ልጅን ይሰጣታል። ልጅ ይለቀቅላቸው። መንፈስ ዓለም ላይ ግን ይያዝባቸዋል ያ ነገር። ያ ነገር ሲያዝ ሰይጣን ትልቁን ስራ እየሰራ ነው። ያቺ ሴት በጸሎት ህይወቷ እንድትደክም ያደርጋል። ወይ ደግሞ ጸሎትሽ ምላሽ አላገኘም ብሎ ሐሳቦችን ወደ እሷ ይልካል። ሐሳብ ወደ እሷ በሚመጣበት ጊዜ በቃ እግዚአብሔር አልሰማኝም፣ ነገሬ ዘግይቷል ምናምን ብላ ማማረር ስትጀምር already ከእግዚአብሔር ሐሳብ ውስጥ ወጥታለች። ከእግዚአብሔር ሐሳብ ስለወጣች ሰይጣን ያ የጠየቀችውን መልስ ይወስደዋል። ከዛ መጥቶ ምን ያደርጋል? እዚህ ጋር እሱን ለጠየቁ ሰዎች ምላሽ ይሰጣቸዋል ማለት ነው። ልጅ ፈልጋ ከሆነ ከእግዚአብሔር ዓለም ውስጥ የሰረቀውን ነው መጥቶ ለዚህኛው ሰው የሚሰጠው፣ ለዚህኛዋ ሴት የሚሰጠው። ስለዚህ ሰይጣን ትልቁ ነገር ቅድም ነግሬያችኋለሁ፣ ሌባው ሊሰርቅ ነው ሲል የሚሰርቀው ነገር አለ ማለት ነው። ብዙዎቻችሁ የጠየቃችሁት ጥያቄ ስላልተመለሰ አይደለም፣ ነገር ግን ባለማቋረጥ ስላልጸለያችሁ ነገሮቻችሁ ተይዘዋል። በደንብ ስሙ። ዳንኤል ሳያቋርጥ በመጸለዩ ነው የጸሎቱ መልስ እጁ ላይ ገባው። ምን እንዳደረገ ልንገራችሁ። ዳንኤል አብዝቶ ሳያቋርጥ ጸለየ ይላል። ስለዚህ ሳያቋርጥ መጸለዩ ምን እንዳደረገ ታውቃላችሁ? የሱ ጸሎት ሌላኛውን መልአክ ነው የጠራው። ገብርኤል መልሱን ይዞ እየመጣ ነበር። ገብርኤልን ሲታገለው ሚካኤልን የጠራው የዳንኤል ጸሎት ነው። ለምን? ባለማቋረጥ በመጸለዩ ምክንያት። ብዙ ሰው ግን ይጸልያል፣ ዛሬ ይጸልያል፣ ነገ ይጸልያል፣ ሶስተኛ ቀን ይጸልይና አንድ ሳምንት ይልና ከዛ በኋላ ነገሩ ካልተመለሰ ያቆማል። በቃ እግዚአብሔር አልሰማኝም፣ እግዚአብሔር ነገሬን እንትን አላለም፣ በቃ ይተዋል። ነገር ግን ትልቅ ስህተት እየሰራችሁ ሳታቋርጡ ጸልዩ ነው የሚለው መጽሐፍ ቅዱስ። ለምን? ያ ነገር እጃችሁ ውስጥ እስከሚገባ ድረስ፣ በእጃችሁ እስከምትይዙ ድረስ ሳታቋርጡ መጸለይ አለባችሁ። ያለማቋረጥ ጸሎት ያስፈልጋል በክርስቲያኖች ውስጥ። ስለዚህ ሳታቋርጡ መጸለይን መለማመድ አለባችሁ። አንድ ነገር ጠይቃችሁ ዝም አትበሉ። በቃ ደግማችሁ እግዚአብሔርን ፊት ፈልጉ። ያ ነገር እስከሚመለስላችሁ እጃችሁ እስከሚገባ ድረስ ጸልዩ። እግዚአብሔርም ደግሞ የጸሎታችሁ መልስ እጃችሁ ላይ ያስገባል። የጸሎት መልስ የሚዘገይበትን ሚስጥር ነገርኳችሁ። ስለዚህ ጸሎታችን ደግሞ እንዳይዘገይ ምን ማድረግ አለብን ብያችኋለሁ። የመጀመሪያው ነገር በእምነት መጸለይ ነው። በእምነት የሚጸለይ ጸሎት ነው እግዚአብሔርም ምላሽ የሚሰጠው። ምክንያቱም እምነት የሌለበት ነገር በራሱ የሞተ ነው ይላል መጽሐፍ ቅዱስ። ስለዚህ በእምነት የሆነን ጸሎት ስንጸልይ እግዚአብሔር ምላሽን ይሰጣል። እግዚአብሔር ደግሞ ምላሽን ከሰጠ በኋላስ ምንድን ነው ማድረግ ያለብን? ባለማቋረጥ መጸለይ። ያ ነገር እጃችን እስከሚገባ ድረስ ተግተን ዕለት ዕለት መጸለይ አለብን። እግዚአብሔር even ያ ነገር እጃችን እንኳን ቢገባ መጸለይ አለብን። ለ protection መጸለይ አለብን። ብዙ ሰው አንዳንድ ጊዜ ያለው አንዳንድ ቸርቾች ላይ ለፈውስ ከተጸለየላቸው በኋላ አገልጋዩ ጋር እኮ ተፈውሰው እንትን ብለው ከአንድ ቀን በኋላ ግን ስታያቸው እያነከሱ ወይ ደግሞ እየታመሙ ታገኛላችሁ። ምንድን ነው ከተባለ እነዛ ሰዎች ለመለኮታዊ ጥበቃ ስላልጸለዩ ልክ ከበሩ ላይ እንደወጡ ሰይጣን በር ላይ ነው የሚጠብቃቸው። በር ላይ ጠብቋቸው የተቀበሉትን ነገር ያስጥላቸዋል። ያ የተቀበሉትን ነገር ፈውስ ሊሆን ይችላል፣ በረከት ሊሆን ይችላል፣ የእግዚአብሔር ቃል ሊሆን ይችላል፣ ያስጥላቸዋል። ያ ነው ትልቁ የሰይጣን ታክቲክ። ስለዚህ ይህንን መምታት የምችሉበት ምንድን ነው ካላችሁኝ፣ ለ protection መጸለይ፣ ሁል ጊዜ በመንፈስ ቅዱስ መሞላት። በመንፈስ ቅዱስ የምትሞሉ ከሆነ እንደ እግዚአብሔር ቃል ነው መኖር የምትጀምሩት። ምክንያቱም መጽሐፍ ቅዱስ ሲናገር በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ ደግሞ ለመመራት መጀመሪያ በእግዚአብሔር መንፈስ መሞላት አለብን። በእግዚአብሔር መንፈስ ስትሞሉ የእግዚአብሔር መንፈስ ይመራችኋል።
ዕለት ዕለት በመንፈስ ቅዱስ እንድንሞላ እኮ Bible ይነግረናል። ስለዚህ ሁል ጊዜ በመንፈስ ቅዱስ መሞላት፣ ሁል ጊዜ ዕለት ዕለት በቃሉ መጠቅጠቅ፣ ቃሉን ዕለት ዕለት ማንበብ፣ ከእግዚአብሔር ጋር ያለንን fellowship ማጠናከር የምንችለው እግዚአብሔርን ቃል በማንበብና ዕለት ዕለት በመጸለይ ነው ማለት ነው። ሉቃስ 18ም ላይ አንዲት መበለት ጌታ ኢየሱስ ምሳሌ አድርጎ ሲያነሳ እናያለን። እና ያቺ መበለት ጌታዋ ጋር ሄዳ በነዘነዘችው ጊዜ ስለ ንዝነዛዋና ስለ ጥያቄዋ ሁሌ ጊዜ ስለምትነዘንዘኝ እንዴት አልመልስላትም ብሎ ይናገራል። ስለዚህ እግዚአብሔር አንድን ነገር በስትክክል ካልፈለግነው፣ በስትክክል ዝም ብለን ጠይቀን እንትን ስላልን ብቻ አይደለም፣ በደንብ እንድንፈልገው ይፈልጋል። ተክተን እንድንፈልገው ስለሚፈልግ ነው። ምክንያቱም ያ ነገር እጃችን ውስጥ ሲገባ እንዳይቀልብን ማለት ነው። እነዚህን ሶስት ነገሮች በደንብ ካወቃችሁ የጸሎታችሁ መልስ በፍጥነት እጃችሁ ላይ ይገባል። ምን በማድረግ? የመጀመሪያው ነገር በንጹህ ልብ መጸለይ ነው። ፍቅር የሌለበት ነገር እግዚአብሔርን attract ስለማያደርግ ማለት ነው። ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔር ፍቅር ነው ይላል። ስለዚህ እግዚአብሔር ፍቅር ከሆነ በፍቅር character ውስጥ ሆነን ነው መጸለይ ያለብን። ፍቅር ውስጥ ሆነን የምንጸልየው ጸሎት ከልባችን ስለሆነ እግዚአብሔር ምላሽን ይሰጠናል ማለት ነው። ሁለተኛው ደግሞ የጸሎት ተግዳሮቶችን አይተናል። ሶስተኛ ላይ ደግሞ የጸለይነው ጸሎት የዘገየበት ምክንያትና ጸሎታችን እንዳይዘገይ ምንድን ማድረግ እንዳለብን ነግራችኋለሁ። ስለዚህ ጌታ ኢየሱስ ዘመናችሁን ይባርክ። ይህ ቪዲዮ ከተባረካችሁበት like በማድረግ፣ share በማድረግ ብዙዎች ጋር እንዲደርስ አድርጉ። አብራችሁኝ አገልግሉ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። በኢየሱስ ክርስቶስ ስም ሰላማችሁ የበዛ ይሁን። ኢየሱስ ዘመናችሁን ይባርክ። ተባረኩ። ሻሎም።